እኔ ፍቺን አልፈልግም፣ ከአንቺ ጋር መፋታትን አልፈልግም። ብዙ ነገር ላጠፋብሽ እችላለሁ፣ አጥፍቼብሻለሁኝ። እነዛን ነገሮች በሙሉ በይቅርታ አልፈናቸው፣ በይቅርታ ደግሞ የማይታለፍ ነገር የለም አይደለ? ስለዚህ ቀስ በቀስ ደግሞ ከፈጣሪ ጋር ነገሮችን ለማስተካከል እሞክራለሁ። ስለምወድሽ ነው ሁሉ ነገር እንትን እያልኩኝ ያለሁት ሩታ፣ ከልቤ ነው የምወድሽ። ተረጂኝ እባክሽ።
ይቅርታ ታደርግልሃለች ግን
ይቅርታውን ልቀበልህ እችላለሁ። ቆይ አብርሻዬ፣ እኔ ላውራውና ይቅርታውን ልቀበልህ እችላለሁ፣ ግን ደግሞ እንደ በፊቱ ልንቀጥል አንችልም። ምክንያቱም እኔ እንደዚህ አይነት ውሳኔ ጋር ስደርስ ወይም ደግሞ እኔ ነገሮች ላይ የሆነ ጥግ ነገር ማድረስ እንደምችል ስታይ አይደለም ይሄንን ነገር ማሰብ የነበረብን። እኔ ደግሞ አሁን በቅቶኛል። በቃ ወደ ራሴ በጣም መመለስ እፈልጋለሁ። ራሴን treat ማድረግ እፈልጋለሁ።
ሩታ፣ እኔ ደግሞ አልበቃኝም። ገና ከአንቺ ጋር ረጅም ህይወት መኖር እንፈልጋለሁ ሩታዬ።
መጀመሪያ ነበረ ይሄንን ነገር ማሰብ የነበረብን፣ ነገሮች እንዳይበላሹ በብዙ መንገድ እኮ እኔ ጥሬያለሁኝ አይደል እንዴ? ማለት እኔ ትናንት ያወራሁትን ዛሬ መድገም አልፈልግም። ነገር መደጋገም ደስ አይለኝም
ግን ደግሞ ማለት ነው።
ምን እንደው ታውቂያለሽ፣ እኔ ይቅርታ አድርጊልኝና አንድ ነገር ብናገር ደስ ይለኛል። እኔ ብዙ ማውራት ስለማልችልበት ምን እንደው ታውቂያለሽ፣ ማታ በደንብ አውርተን ነበር።
በበኩሌ እንደዛ ነው ማለት ነው። እና አሁን already ምን አለ መሰለህ፣ እኔ መጣሁትኝ በቃ ነገሮች አብቅተዋል ወይም ፈርመህልኛል ብዬ በሰላም በቃ የምሄድበትን ነገር አመቻችቼ ነው የመጣሁትኝ። አንተ ግን ሌላ ነገር ውስጥ ነህ አሁንም።
ሌላ ነገር ውስጥ አይደለሁም ሩታዬ፣ እኔ ይቅርታ ነው እየጠየቅኩሽ ያለሁት።
እሺ ይቅርታህን እቀበላለሁ።
እሺ በቃ አጥፍቻለሁ፣ ሁሉም ነገር አጥፍቻለሁ። እንተው በቃ ሁሉም ነገር በይቅርታ እንፍታቸው።
ሁሉንም እተዋለሁ፣ ሁሉንም እተዋለሁ። ይቅርታ
ይቅር ባይ ልጅ አልነበርሽ እንዴ ሩታ? አቡሻ በእግዚአብሔር ነገር
አይ ከዚህ በኋላ ምንም እኔ ምንም
ፍቺ ድረስ ግን እንድንደርስ አልፈልግምና ከልብ እወዳታለሁኝ። ልዩ ቦታ አለኝ አሁንም ለሷና እኔ መለያየቱን አልፈልገውም ቤተሰቦቼ። ስለዚህ ከነሱም ጋር በመነጋገር ሄርሚንም ከልብ አመሰግናለሁኝ። ያው ብዙ ሀሳቦችን ሰጥታኝ እሷም ዛሬ እግሯ ስር ወድቄ ይቅርታ ጠይቃታለሁኝ ለመጨረሻ ጊዜ ማለት ነው። የምሬን ነው የምነግራችሁ እግዚአብሔርን ዛሬ ለመጨረሻ ጊዜ እግሯ ስር ወድቄ ይቅርታ ብያት እንግዲህ ይቅርታዬን መቀበል ካልቻለች ቀጥታ የፍቺ ወረቀቱን ፈርሜ እሰጣታለሁኝ። እኔ የመጨረሻ ብዬ ነው ዛሬ መጣሁትና በቃ በተሰጠ ልብ ራሴን ዝቅ አድርጌ ነገሮችን እንትን ለማለት እሞክራለሁ፣ ለማስተካከል እሞክራለሁኝ። ያው ብዙ እህቶችም ብዙ ወንድሞችም በውስጥ መስመርም እየደወላችሁ voice ም እያስቀመጣችሁ እስኪ አንድ ጊዜ ዝቅ ብለህ ይቅርታ ጠይቃት፣ እንደምትወዳት ንገራት፣ ከልብህ የሆነ ነገር ይሁን እያላችሁ ነበርና እሺ ዛሬ ከልቤ ይቅርታ ጠይቃታለሁ ሩታዬን ማለት ነውና በእርግጠኝነት እንደዚህ ሆኜ እሷም ታሳፈረኛለች ብዬ አላስብም። ቀጥሬያታለሁኝ፣ ትመጣለች። ከወንድሟ ጋር ነው እንድትመጣም የፈለኩት፣ እሱንም ይቅርታ እንድጠይቀው ማለት ነው። ምናልባት እኔ ባለማወቅ የሚያጠፋውባቸው ነገሮች ካሉ ይቅርታ ልጠይቃቸው ስለምፈልግ ማለት ነውና ዛሬ ሁሉም ነገሮች ተስተካክለው እኔም ወደ ትዳሬ ወደ ራሴ ህይወት መግባት ፈልጋለሁኝ። ሄርሜላም ዛሬ የመጨረሻ ቀን ብያት ነው ወደዚህ ያመጣኋት ማለት ነው እንጂ እኔ ከዚህ በኋላ በእናንተ ህይወት መግባትም አልፈልግም ብላኝ ነበረ። ግን ደግሞ እሷም ያጠፋችባት ነገር ካለ ከኔ ጋር ይቅርታ ትጠይቃታለች ማለት ነው። ከዛም በኋላ እኔም የራሴን ህይወት እኖራለሁ፣ ሄርሜላም እንደዛው፣ ሁላችንም የግላችንን ህይወት እንኖራለን ማለት ነውና ዛሬ ግን ለመጨረሻ ጊዜ የቻልኩትን ነገር አድርጌ ይቅርታ ልጠይቃት ፈልጋለሁ። ያው እነሱ የመሰላቸው ሩታና ወንድሟ የፍቺ ወረቀቱን ፈርሜ ኑና ወረቀቱን ውሰዱ አይነት ነገር ነው የመሰላቸው። ግን ደግሞ እዚህ ሲመጡ ያው ሌላ ነገር ነው የሚያገኙት። ያው ከኔም በላይ ደግሞ ብዙ ነገሮችን ሊያወራችሁ ይፈልጋል ጓደኛዬም።